በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራነ ወንጌል በየማዕረጋችሁ፣ ወንድሞች ዲያቆናት፣ የማህበረ ተዋሕዶ ዘኦርቶዶክስ አስተባባሪዎች፣ ታዳሚዎች ሁላችሁ እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በቸርነቱ በይቅርታው በምህረቱ ዳግመኛ አሁንም ያገናኘን የአባቶቻችን የቅዱሳን የእናቶቻችንም የቅዱሳት አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ በዛሬው ዕለት ነገረ ድህነት ክፍል 21ን ይዤ እቀርባለሁኝ። እንግዲህ ባለፈው በነገረ ድህነት ክፍል 20 ላይ መጨረሻ ያነሳነው የመቶ አለቃው ቆርኔሌዎስን ሕይወት በተመለከተ ነው። ይሄ የመቶ አለቃ ቆርኔሌዎስ ባለፈው እንዳየነው በጸሎቱ፣ በምጽዋቱ፣ በመስዋዕቱ ለእግዚአብሔር በሚያቀርበው እጅ መንሻ ማለት ነው እግዚአብሔርን ደስ ያሰኘ፣ መላእክት ተገልጠውለት መላእክት ወደሱ ተልከው እስከ ማየትም የደረሰ እንኳን ቢሆን ለመዳን ግን የግድ መጠመቅ አስፈልጎት እንደነበረ እንዲጠመቅ ወደ ቅዱስ ጴጥሮስ መልአኩ እንደላከው ቅዱስ ጴጥሮስም ደግሞ እንዳጠመቀው አይተናል። እንግዲህ በዚህም ምስጢረ ጥምቀት በነገረ ድህነት ውስጥ ጉልህ ሚና እንዳለው፣ ለመዳን የግድ በጥምቀት ውስጥ ማለፍ አስፈላጊ እንደሆነ ለማየት ችለናል። እንግዲህ ይሄንን በተመለከተ ቅዱስ ቄርሎስ ዘኢየሩሳሌም ያስተማረውን ገልጸን ነው ክፍል 20ን ያጠቃለል ነው። በዛሬው ዕለት ክፍል 21ን ይዘን እንቀርባለን። እግዚአብሔር አምላካችን ምስጢሩን ገልጦ እንዲያስተምረን እንዲመክረን እኛ የሆነውን ሁሉ እንደ መግቦቱ እንደ ቸርነቱ ፈቅዶ እንዲሰጠን ቅዱስ ፈቃዱ ይሁንልን። በዛሬው ዕለት ለማየት የምንሞክረው ደግሞ ከቅዱስ ጎርጎርዮስ ዘኑሲስ ነው። እንግዲህ ምክንያቱም ምስጢራት በተለይ ደግሞ ምስጢረ ጥምቀት በነገረ ድህነት ውስጥ ያለውን ሚና ሊቃውንተ ቤተ ክርስቲያን እንዴት አድርገው ገለጹት የሚል ስለሆነ ንዑስ ርዕሳችን በዛ ውስጥ ዛሬ ደግሞ የቅዱስ ጎርጎርዮስ ዘኑሲስን መነሻ አድርገን እንመለከታለን። እንግዲህ ቅዱስ ጎርጎርዮስ ዘኑሲስ መጽሐፍ ቅዱስን በተለይም ደግሞ በብሉይ ኪዳን የነበሩ ተምሳሌታዊ ትምህርቶችንና ታሪኮችን መነሻ አድርጎ ከምስጢረ ጥምቀት ጋር በማያያዝ ያስተማረበትን ነው የምናየው። በዚህ እንግዲህ መሰረት መጀመሪያ የምናየው የኦሪት ዘፍጥረት ምዕራፍ 20 ላይ ያለውን ታሪክ ነው። ኦሪት ዘፍጥረት ምዕራፍ 20 ላይ በተለይም ከቁጥር 9 ጀምረን ስናገኝ የአጋርንና የኢስማኤልን መባረር እናያለን። እንግዲህ እስማኤል የአጋር የግብፃዊቱ የሳራ አገልጋይ የአጋር ልጅ ነው። ከአብርሃም የወለደችለት ልጅ ነው እስማኤል። እንግዲህ በኋላ እንደገና ራሷ ሳራ በሷ ጥያቄ አብርሃም ሳይጠይቅ በሷ ጥያቄ ከሷ እንዲወልድ ከአጋር እንዲወልድ ካደረገች በኋላ ደግሞ እመቤቷን ያችም ደግሞ ልጅ መውለዷን አይታ እመቤቷን መናቅ በምትጀምርበት ጊዜ እንደገና ደግሞ ልጇም ደግሞ ይወርሳል ብላ ስለፈራች ለአብርሃም ነግራ እንድትባረር ከልጇ ጋራ እንድትባረር አድርጋ ነበርና ይህንን በማስመልከት ቅዱስ ጎርጎርዮስ ዘኑሲስ ከምስጢረ ጥምቀት ጋራ በማያያዝ እንዲህ ብሎ ጽፎልናል። ከጌታችን ከስቅለቱ በኋላ የተጻፉት ወንጌላት ብቻ ሳይሆኑ ከስጋዌው በፊት የተጻፉት የብሉይ ኪዳን መጻሕፍትም እኛ አዲስ ልደትን ስለምናገኝበት ስለ ምስጢረ ጥምቀት ደግመውና ደጋግመው በተለያየ ሁኔታ በተምሳሌትና በምሳሌያት ጽፈዋል። ጥምቀት በቃልም በድርጊትም አስቀድሞ ይነገር ነበር። የአብርሃም አገልጋይ የነበረችው አጋር ከመቤቷ ከሳራ ጋር ተጣልታ ልጇን እስማኤልን ይዛ በተሰደደች ጊዜ በአቅማዳዋ የያዘችው ውሃ ስላለቀባት ውሃ ከማጣቷ የተነሳ ከልጇ ጋር ከውሃ ጥም የተነሳ ለሞት በተቃረበች ጊዜ መልአከ እግዚአብሔር በድንገት ተገልጦ የሕይወት ውሃ ምንጭን አሳያት። ከዚያ የውሃ ምንጭ ጠጥታም ራሷንና ልጇን ከሞት አተረፈች። ተመልከት፣ ይህ የሚስጥራዊው የጥምቀት ምሳሌ እንደነበር አስተውል። ገና ከመጀመሪያው ከጥንት ጀምሮ በጥፋትና በሞት ላይ ለነበረው ሰው መዳን የመጣለት ወይም የሆነለት ከዚያ በፊት ያልነበረና እንደ ተአምራዊ ስጦታ ሆኖ በመልአኩ አማካኝነት በተሰጠ የሕይወት ውሃ መሆኑን አስተውል ይላል። እንግዲህ እቺ አጋር በበረሃ ውስጥ ሳለች የያዘችው ውሃ አልቆባት እዛ ያልነበረ ውሃ ነው እንግዲህ መልአኩ ተገልጦ ያልነበረውን ውሃ ነው ያሳያት። ማለትም እሷ የማታየውን ውሃ ከሷ ተሰውሮ የነበረውን ውሃ አሳይቷት ነው በሞት አፋፍ ላይ የነበሩት ሰዎች ማለትም እናትና ልጅ እንዲድኑ ያደረገው ማለት ነው። እንግዲህ ቅዱስ ጎርጎርዮስ ዘኑሲስ ይህንን ያለቀውን ውሃ የአይሁድ ምኩራብ ይዛው የነበረ ግን አልቆባት የሚለው የአይሁድን ወይም ደግሞ የብሉይ ኪዳንን ሕይወት የኦሪትን ጊዜያዊ ጥቅም እንጂ ከሞት ማዳን ሳይችል እንዳለቀው እንደዛ እንደ ውሃ መስሎ የአይሁድ ምኩራብ ለዘላቂ ሕይወት የሚሆን ውሃ ትሰጥ ዘንድ የማይቻላት ነበርና ይላል። ጊዜያዊውን እንጂ ዘላቂውን ድህነት መስጠት ስለማትችል ያ ተሰውሮ የነበረ ከዓይኗ ተሰውሮ የነበረውን ውሃ መልአኩ አሳይቷት በሱ እሷንም ልጇንም ማዳኗ እነሆ የተአምራዊ ስጦታ በመልአኩ አይነት የተሰጠው ማለት ነው። የጥምቀት ምሳሌ ነው። የሚስጥራዊ ጥምቀት ተሰውሮ የነበረ በኋላ በሐዲስ ኪዳን በጌታችን በአምላካችን በመድኃኒታችን ኢየሱስ ክርስቶስ አማካኝነት የተገለጠው ውሃ መሆኑን አስተውል ብሎ ሚስጥረ ጥምቀት አንደኛ ከድህነት ጋር ያለውን ትስስር አሳይቶናል። ሁለተኛ በብሉይ ኪዳንም በምሳሌያት አልፎ አልፎ ብቅ ብቅ እያደረገ እግዚአብሔር ያሳየው እንደነበረና በጊዜው ጊዜ ደግሞ ራሱ ሰው ሆኖ ወደዚህ ዓለም መጥቶ እንደገለጠው ያሳየናል ማለት ነው። እንደገና ደግሞ አሁንም ቅዱስ ጎርጎርዮስ ዘኑሲስ የአብርሃም አገልጋይ አብርሃም ልኮት ለይስሐቅ ለልጁ ለይስሐቅ ሚስት እንዲያጭለት የዘፍጥረት 24 ላይ የምናገኘው ማለት ነው። ሚስት እንዲያጭለት በላከው ጊዜ እንግዲህ ታሪኩን ስናነብ እንደምናገኘው ርብቃ የተገኘችው በውሃ ምንጭ ዳር እና ይሄንን ያመጣና ከክርስቶስ የሚገኝበትን ዘር ያስገኘው ጋብቻ መሰረቱ የተጣለውና የመጀመሪያ ቃል ኪዳኑ የተፈጸመው በውሃ ነበር ብሎ ያ ምእመናን የተገኙበት ለህይወት ህይወት ያገኙበት እንደገና የተወለዱበት ሀብተ ወልድና ስመ ክርስትና ያገኙበት ጥምቀትም በውሃ ከመፈጸሙ ጋራ ያያይዘዋል ማለት ነው። ከዛ በኋላም ደግሞ ራሱ ይስሐቅ መንጋውን እየጠበቀ ሳለ በበረሃ የተለያዩ ስፍራዎች የውሃ ጉድጓዶችን ቆፍሮ እንደነበረ እነዚያን የቆፈራቸውን የውሃ ጉድጓዶች ጠላቶቹ ደግሞ አስቆመውት ደፍነውበትም እንደነበረ ያነሳና ቅዱስ ጎርጎርዮስ ዘኑሲስ እነዚህም በኋላ ዘመናት የጥምቀትን ጸጋ የሚቃወሙና የሚያሰናክሉ እውነትን አጽንተው የሚቃወሙ የክፉዎች ሰዎች ምሳሌዎች ናቸው ይላል። ይስሐቅ የቆፈራቸውን የውሃ ጉድጓዶች የጥምቀት ምሳሌ ካደረገ በኋላ ጠላቶቹ ደፍነውበት የነበረውን የምስጢረ ጥምቀት፣ በጥምቀት የሚገኘውን ጸጋ፣ በጥምቀት የሚገኘውን ልጅነት፣ በጥምቀት የሚገኘውን አማናዊ ድህነት የሚቃወሙ የሰይጣን ጭፍሮች ወይም ሰይጣንና ሰራዊቱ በሰይጣንና በሰራዊቱ መስሎ ምንም እንኳን እንደዚያ ቢያደርጉም ለጊዜው እንደ ተቃዋሚ ቢመጣም ጠላት ቢነሳም መናፍቃን በጥምቀት የሚገኘውን ጸጋ አሁን ድረስ ያሉ መናፍቃን ቢያጣጥሉም ማለት ነው ቢያጣጥሉም ቤተክርስቲያን ግን በልጆቿ ማለት ነው ቤተክርስቲያን ግን ያንን ተቋቁማ አሸንፋ ምስጢረ ጥምቀትን ከሰዎች ይድኑ ዘንድ በመላው ዓለም እንደቀጠለች ሰማዕታትና ካህናት፣ ጻድቃንና ሰማዕታት፣ ሐዋርያት ከሐዋርያት አባቶች ጀምሮ ማለት ነው ጉድጓዶችን እንደገና መልሰው በመቆፈር ማለት ነው እንግዲህ ትምህርቱን ሚስጥሩን ጠፋ የሚመስል የነበረውን አበቃለት ተብሎ የነበረውን አጠቃላዩን ነገረ ድህነት በተለይም ደግሞ ከምስጢረ ጥምቀት ጋር የተያያዘውን እንደገና በመቆፈር የጥምቀትን ጠላቶች ድል አደረጓቸው ወይም ቤተክርስቲያን ድል አደረገቻቸው። የጥምቀት ጸጋው ለመላው ዓለምም ደረሰ እያለ ይናገራል ማለት ነው። እንግዲህ ዘፍጥረት 26 ቁጥር 15 እስከ 21 ስናነብ የምናገኘው ነው። እንግዲህ በመጽሐፍ ቅዱስ ብዙዎቹ ጋብቻዎች እንግዲህ ከሙሴ ጀምረን ከዛም በፊት እንግዲህ እስከ ሙሴ ድረስ አሁን እንዳልነው ከይስሐቅ ከዛም ደግሞ ያዕቆብ ከዛ ደግሞ ሙሴ ብናይ አብዛኛዎቹ ጋብቻዎች መሰረታቸው የተጣለው ውሃ ዳር ነው። ውሃ ዳር መሰረታቸው የተጣለውን እነዚህን እያነሳ ነው እንግዲህ ጎርጎርዮስ ዘኑሲስ እያብራራ ያለው። እንደገናም በዘፍጥረት 29 ላይ ያለውን የራሄልን የያዕቆብንና የራሄልን ያዕቆብ ከወንድሙ ከኤሳው ሸሽቶ ወደ አጎቱ ወደ ላባ ሲሄድ እነሆ የደረሰው ሁላችንም እንደምናውቀው ከምንጭ ዳር ነው እና እዛ ብዙ አንድ ሶስት መንጋ የሚሆኑ ከብቶች ተመስገው ማለትም እዛ አቁመው ሌሎች እረኞች እስኪሰበሰቡ ድረስ ይጠብቁ የነበሩ እረኞች አግኝቷቸው እንግዲህ ጥያቄ አቅርቦላቸው እንደነበረ ማለት ነው። እነዚያን አግኝቷቸዋል። እንግዲህ ከወዴት ናችሁ ብሎም ጠይቋቸዋል። ይሄ ኦሪት ዘፍጥረት ምዕራፍ 29 ከቁጥር 1 ጀምሮ ስናነብ እንደምናገኘው ማለት ነው። ወንድሞች ሆይ እናንተ ከወዴት ናችሁ ብሎ ጠየቃቸው። እነርሱም እኛ ከካራን ነን አሉት። የናኮርን ልጅ ላባን ታውቁታላችሁን አላቸው። እነርሱም እናውቀዋለን አሉት። እርሱ ደህና ነውን አላቸው። እነርሱም አዎን ደህና ነው። አሁንም ልጁ ራሔል የአባቷን በጎች ይዛ ትመጣለች አሉት። እርሱም ቀኑ ገና ቀትር ነው፣ ከብቶቹ የሚሰበሰቡበት ሰዓቱም ገና አልደረሰም። አሁንም በጎቹን አጠጡና ሄዳችሁ አሰማሯቸው አላቸው። እንግዲህ ያው እንደምታውቁት በገጠር ያደገ ሰው ያውቀዋል። ከብቶች ውሃ የሚጠጡበት ሰዓት አለ። ደግሞ ከዛ በኋላ ደግሞ በልተው ትንሽ ጥላ ላይ ከዛፎች ስር ከጥላ ቦታ ላይ ተመስገው ደግሞ እረፍት የሚያደርጉበት ተኝተው የሚያመነዥኩበት እረፍት የሚያደርጉበትም ሰዓት አለና አለ ሰዓቱ እዛ በውሃው ዙሪያ ሰብስበዋቸው ስላየ ነው አሰማሯቸው እንጂ አሁን የሚመሰጉበት ሰዓት አይደለም፣ እረፍት የሚያደርጉበት ሰዓት አይደለም። ለምንድነው አጠጥታችኋቸው ቶሎማ ሄዱት አሉት። እነሱ ደግሞ ችግሩን ነገሩት ማለት ነው። እኛ እኮ ሁሉም እረኞች እስካልተሰባሰቡ ድረስ እዚህ ምንጩ ላይ የተገጠመችውን ውሃ ልናነሳ አንችልም፣ ኃይል የለንም። ሁሉም ተሰብስበው ነው በመከራ ከዚያ ከጉድጓዱ ላይ አንስተን ውሃ የምናጠጣው። ከዛ በኋላ ደግሞ እረኞቹ ሳይበተኑ መልሰን ደግሞ እንገጥመዋለን። ስለዚህ እየጠበቅን ያለነው እረኞቹ ሁሉ እስኪሰበሰቡ ነው አሉት። ከዛ በኋላ ይህን እየተነጋገሩ እያሉ ነው እንግዲህ ራሄል በጎቿን እየነዳች መጣች። የዚህ ጊዜ ብቻውን ያዕቆብ እነሱ ብዙ እረኞች ገና ሁሉም እረኛ ሁሉ ተሰብስቦ በጋራ ተረዳርቶ ካላነሳው በስተቀር አይነሳም ብለው የነገሩትን እሱ ግን ብቻውን አንስቶ የራሄልን ወይም ደግሞ ያጎቱን የላባን በጎች አጠጣ ማለት ነው። አጠጣ። ይሄንን ነው እንግዲህ ቅዱስ ጎርጎርዮስ ከጥምቀት ጋራ መስሎ የተናገረው ማለት ነው። እንዲህ ይላል እንግዲህ ይህንኑ ሲተርክ፣ እንዲሁም ያዕቆብ ወደፊት ሚስቱ የምትሆነውን ራሄልን ያገኛት በውሃ ጉድጓድ አጠገብ ነበር።
በዚያም በውሃው ላይ የተገጠመ ብዙ እረኞች በአንድ ላይ ካልሆኑ በስተቀር ሊያንከባለሉትና መንጋቸውን ለማጠጣት የማይቻላቸው ታላቅ ድንጋይ ነበር። ያዕቆብ ግን ያን ድንጋይ ብቻውን ገለበጠው፣ ለመንጋዎቹም ውሃን አጠጣቸው። በውሃውም ላይ የነበረው ድንጋይ ከክርስቶስ በቀር ማን ይሆናል? ከክርስቶስ በቀር ሌላ ማን ይሆናል? ስለ እርሱ ኢሳይያስ እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነውን የከበረውን መሰረቱ የጸናውን የማዕዘን ድንጋይ የሚያምን አያፍርም ይላልና ኢሳይያስ 28:16 ማለት ነው። ነብዩ ዳንኤል የሰው እጅ ሳይነካው ከተራራ ሲወርድ ያየው ድንጋይም ያለ ዘርአ ብእሲ በድንግልና የተወለደው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ዳንኤል 2:45 ያለው። ስለዚህም በውሃው ጉድጓድ ላይ የነበረው መንፈሳዊ ድንጋይ እስኪገለበጥና አማናዊ ሆኖ እስኪሰጥ ድረስ ብዙ ዘመናትን የጠየቀውን የጥምቀትን ጸጋና ምስጢር በጥልቁ ውስጥ የሰወረው ክርስቶስ ነበር። ውሃውን ከጉድጓዱ ውስጥ ለማውጣት ገመድ ያስፈልግ እንደነበር ሁሉ የጥምቀትን ጸጋ ለመግለጥም የብዙ ዘመናት ማለፍ አስፈልጓል። ያዕቆብ ድንጋዩን አንስቶ ለራሔል በጎች ይጠጡ ዘንድ ውሃን እንደሰጣቸው ክርስቶስም የተሰወረውን የጥምቀትን ምስጢር ገልጦ ለቤተ ክርስቲያን መንጋዎች የሕይወትን ውሃ ሰጠን። በዚህም ላይ የያዕቆብን ሶስት በትሮች መጨመር እንችላለን። ዘፍጥረት 30 ቁጥር 37 እስከ 43 ያቺ ዝንጉርጉሯ በትር ማለት ነው። ያዕቆብ ሶስቱን በትሮቹን በውሃው አጠገብ ካስቀመጠበት ጊዜ ጀምሮ አሕዛባዊው ላባ እየደኸየ ያዕቆብ ደግሞ በበጎችና በከብቶች እየበለጸገ ሄደ። ላባ የዲያብሎስ ምሳሌ ሲሆን ያዕቆብ ደግሞ የክርስቶስ ምሳሌ ነው። የጥምቀት ምስጢር በጌታችን ከተገለጠበት ጊዜ አንስቶ ክርስቶስ የዲያብሎስን መንጋ ሁሉ ወሰደበት። ቤተክርስቲያንም ከበረች፣ ቤተክርስቲያንም ከበረች፣ ዲያብሎስ ደግሞ ደኸየ እያለ ይህንን ሁለቱን አያይዞ ያመሰጥራል። እንግዲህ ያዕቆብን የክርስቶስ አድርጎ ልክ ራሔል ስትመጣ ምንጩ ላይ ተገጥሞ የነበረውን ድንጋይ እንደገለበጠው እመቤታችን ስትመጣ ወይም ደግሞ ጊዜው ሲደርስ እመቤታችንን ዓለሙን ሁሉ አይቶ አንድም እንኳን ለሱ ማደሪያ ሰው ሊሆንባት የሚችል አንድም ሰው በጠፋበት ሰዓት እመቤታችን ንጽሕት ድንግል ቅድስት ብርህት ሆና ብትገኝ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እሷ ልክ ያዕቆብ ራሔልን ሲያገኝ ድንጋዩን እንደገለበጠው ያጎቱንም የእሷን በጎች ይዛ ነርታቸው የመጡትን በጎች እንዳጠጣቸው እንግዲህ በእመቤታችን ቅድስት ድንግል ማርያምም ስትገኝ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እነሆ ሰው በመሆን የተሰወረውን የጥምቀትን ምስጢር ገልጦ በጎቿን በድንግል ማርያም አማላጅነት ቃል ኪዳን ወላዲተ አምላክነት ዘላለማዊ ድንግልና የሚያምኑትን ማለት ነው የሚያምኑትን ወዳጆቿን ልጆቿን የሕይወትን ውሃ እንዳጠጣቸው ወይም ደግሞ ዘላለማዊ ሕይወት የሚያገኝ ድህነትን እንደሰጣቸው አመስጥሯል። እንደገና ደግሞ የበትሩንም ደግሞ መልሶታል። በትሩን በውሃ ውስጥ እያስቀመጠ ዝንጉርጉር አድርጎ በዚያ እያስቀመጠ በጎቹ ያንን እያዩ ቃል ኪዳን ተገባብተው ስለነበረ ከላባ ጋራ እንዲህ እንዲህ አይነት ከተወለዱ ያንተ ይሁኑ፣ እንዲህ ካልተወለዱ ግን የኔ ናቸው ብሎ የልፋቱን የለፋበትን የአገልግሎትን ዋጋ ሊቀማ ላባ ሞክሮ ስለነበረ በዚህ መሰረት በቃል ኪዳናቸው መሰረት እሱ በትሩን ዝንጉርጉር አድርጎ መልጦ በእሳት ለብልቦ ያን ውሃ ውስጥ ሲያደርግ ያንን እያዩ ውሃውን እያዩ በጎቹ ይጠጡ ስለነበር የሚወልዷቸው ሁሉ ዝንጉርጉሬ ሆኑ። ስለዚህም የሱ ሀብት እየተጨመረ ላባ ደግሞ ምንም የሱን አይነት የሚወልዱ በቃል ኪዳናቸው መሰረት ለላባ የሚወልዱ በጎች ስላልነበሩ ላባ እየደኸየ ያዕቆብ ደግሞ እየከበረ መሄዱንም ደግሞ ላባን በዲያብሎስ ያዕቆብን ደግሞ በክርስቶስ መስሎ የክርስቶስ የሆነች ቤተክርስቲያን እየበለጸገች እየከበረች እንደሄደች የላባ በጎች ጠቅላላ በቃ እሱ ባዶ ሆኖ የያዕቆብ በረት እንደሞላ ኦሪትም ጊዜዋን ጨርሳ ወይም ደግሞ ዲያብሎስም ይዟቸው የነበሩት አንደኛ በዚህ ዓለም ላይ ማርኳቸው ጣዖት ሲያስመልካቸው የነበሩት አንድም ደግሞ በሲኦል ተይዘው የነበሩ ነፍሳትን ሁሉ ለቆ ባዶን እንደቀረ ባዶ እጁን እንደቀረ ክርስቶስ ግን በሲኦል ያሉትንም በነፍሳትን ማርኮ ወደ ገነት እንዳስገባበት በዚህ ዓለም ላይ ያሉትንም ደግሞ እሱ በሾማቸው በሐዋርያት ከዚያም በኋላ በተነሱ በሊቃውንት በጥቅሉ በቤተክርስቲያን ስራ አገልግሎት ምስጢረ ጥምቀት ማርኮ ወስዶበት ባዶ እጁን እንዳስቀረው ምንም እንኳን እንደው አሁን በዘመኑ ስናይ ባዶ እጁን ነው ብለን ባንልም ዳሩ ግን ፈጽሞ ጠቅልሎ ይገዛቸው ይጋልባቸው እንዳሻው ወደ ፈደደው ይወስዳቸው የነበሩትን የሱ የሆኑትን ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደወሰደበት የሚያሳይ ነው ብሎ አመስጥሮታል ማለት ነው። እንግዲህ ቅዱስ ጎርጎርዮስ ዘኑሲስ በዚህ መልክ ያመሰጠረውን ኢትዮጵያዊው ሊቅ እና ቅዱስ የሆነው የቤተክርስቲያን መብራት ቅዱስ ያሬድም በቅበላ መዝሙሩ ወብዙሃን ኖሎት መጹ ወስእኑ ከሲቶታ ለእብነ ማፍአ ዘቅት እስከ ይመጽእ ያዕቆብ ዘክቡት ውስተ ሐቂሁ ዘሃሎ ይሰጎብ እምሰብ ከሰተ ወአስተየ መርኤቶ ወከማሁም መጹ ብዙሃን ነቢያት ወስእኑ ከሲቶታ ለጥምቀት እስከ ይመጽእ አብይ ኖላዊ እምሰማይ ከሰተ ወአጥመቀ ብዙሃን አሕዛበ በውስቴታ። እንግዲህ በአማርኛ ብዙ እረኞች ወደ ውሃው ጉድጓድ መጡ፣ ሆኖም ክርስቶስ ከእርሱ ዘር ሰው የሚሆንበት ያዕቆብ አንድም እንግዲህ ያዕቆብ በያዕቆብ ባህሪ በባህሪው በአብራኩ ክርስቶስ ያለ ማለት ነው። ከያዕቆብ ዘር ስለሆነ ክርስቶስ የመጣው እመቤታችንም የያዕቆብ ወለተ ያዕቆብ ስለሆነች እሱም ወልደ ያዕቆብ ወልደ እስራኤል ስለሆነ ከሱ በባህሪው ወይም በአብራኩ ክርስቶስ ያለ ያዕቆብ ወደ እነርሱ እስኪመጣ ድረስ ድንጋዩን ከጉድጓዱ አፍ ላይ ማንከባለልና በጎቻቸውን ውሃ ማጠጣት አልቻሉም። ያዕቆብ ሲመጣ ግን ድንጋዩን ከጉድጓዱ አፍ ላይ አንስቶ መንጋዎቹን አጠጣቸው። እንደዚሁም ሁሉ ብዙ ነቢያት ቢመጡም ከሰማይ የሚመጣው ታላቁ እረኛ ክርስቶስ እስከሚመጣና የጥምቀትን ምስጢር ከፍቶ ብዙ አሕዛብን በውሃ እስኪያጠምቅ እስኪያድናቸውም ድረስ የጥምቀትን ምስጢር ሊገልጧት አልተቻላቸውም ብሎ ቅዱስ ያሬድም ደግሞ ያንኑ በደንብ አድርጎ አመስጥሮ በዜማ አጣጥሞ አቅርቧል ማለት ነው። እንግዲህ እነዛ የራሄልን በጎች ብቻ አይደለም እንግዲህ ያዕቆብ ያጠጣው፣ መጀመሪያ እሷን ያጠጣ እንጂ በዛ የነበሩ መንጋዎች ሁሉ መንጋዎቻቸውን አጠጥተው ያለምንም የእረኛ መሰባሰብ ሳይጠበቅ ብቻውን አንስቶ ማለት ነው። እና ብቻውን ያነሳበት ምክንያት በባህሪው ወይም በአብራኩ ክርስቶስ ስላለ ነው፣ ኃይል የሆነው የክርስቶስ ምሳሌ የሆነ ዘንድ ብሎ ያንን ነው እንግዲህ ያን ያመሰጠረው። ስለዚህ ብዙ ነቢያት በብሉይ ኪዳን መጥተዋል፣ ትንቢትም ተናግረዋል። ትንቢታቸው ግን የጥምቀትን ምስጢር ሊገልጥ ልጅነትን ሊያሰጥ አልቻለም። ካህናቱ ምን በዛ በፊት የነበሩት አገልግሎታቸው እግዚአብሔርን በወቅቱ እንደ መጠኑ ቢያስደስተውም የዕዳውን ደብዳቤ ግን ሊያነሳ ስላልቻለ ማለት ነው። ስለዚህ ይህንን ቅዱስ ያሬድም በዚህ መልክ ነው የገለጠው ማለት ነው። ብዙ እረኞች፣ ብዙ ነቢያት፣ ብዙ እረኞችን በብዙ ነቢያት የውሃን ጉድጓድ የጥምቀት ጉድጓድ የጥምቀት ውሃ አድርጎ እነሆ ያንን ተሰውሮ የነበረውን ሰዎች ሀብተ ወልድና ስመ ክርስትና የሚያገኙበትን የሚወለዱበትን ያንን ጥምቀት ሊሰጡ እነሱ አልቻሉም። ነቢያቱ ሁሉ እሱ ነው ይህንን በጊዜው ጊዜ ታላቁ እረኛ የካህናት ሁሉ አለቃ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያንችን ጥምቀትን የከፈታት ሰዎች ይድኑ ዘንድ ብሎ በዚህ መልክ ነው እንግዲህ ያመሰጠረው ማለት ነው። ስለዚህ መንፈስ ቅዱስ ቅዱስ ጎርጎርዮስ ዘኑሲስ ላይ አድሮ ምስጢርን የገለጠ መንፈስ ቅዱስ ኢትዮጵያዊው ሊቅ ቅዱስ ያሬድም ላይ አድሮ ምስጢር ተመሳሳይ የሆነውን ምስጢር ሲገልጥላቸው ወይም ደግሞ ሲገልጥለኛ ሲገልጥ እናያለን ማለት ነው። በዚህ ሁሉ ውስጥ ጥምቀት መሰረታዊ የድህነት ቁልፍ የሆነ ጉዳይ መሆኑን ነው እያሳየን ያለው ማለት ነው። እንግዲህ ለጊዜው የዛሬውን ክፍል 21ን በዚህ እንገታና ክፍል 22ን ደግሞ ከዚሁ ተከታይ የሆነውን በሚቀጥለው ጊዜ ይዘን የምንቀርብ ይሆናል። ለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።